ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። የታላቁ ህዳሴ ግድብ ፕሮጀክት ግንባታ እንደ አውሮፓውያን አቆጣጠር በ2022 እንደሚጠናቀቅ ተገለጸ። ዛሬ የውሃ መስኖና የኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሺ በቀለ፣ የኤሌክትሪክ ኃይል ዋና ዳይሬክተር ዶክተር አብርሃም በላይና የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ በተገኙበት በግድቡ ወቅታዊ ሁኔታ ላይ በኢሊሊ ሆቴል ውይይት ተካሂዷል። ለግድቡ በ2003 ዓ.ም መሰረት ሲጣል በ7 ዓመታት እንደሚጠናቀቅ ታስቦ ነበር። በግንባታው መጓተትም በመቶ ሚሊዮኖች የሚቆጠር የውጭ ምንዛሪ መባከኑ ከዚህ በፊት ተገልጿል። በአሁኑ ሰዓት በሳሊኒ የሚሰራው የሲቪል ምህንድስና 82% ላይ እንደሚገኝ፣ የኤሌክትሮ ሜካኒካል ስራው ደግሞ 25% ላይ እንደሚገኝ ተገልጿል። በተጨማሪም ባለፈው ዓመት መጨረሻ ይጀመራል ተብሎ የነበረው የመጀመሪያ ምዕራፍ ኃይል ማመንጨት ከዚህ በኋላ 2 ዓመት እንደሚወስድበት ኢንጂነር ክፍሌ ተናግረዋል። ይህም በሜቴክ ተይዞ የነበረው ኤሌክትሮ ሜካኒካል ስራ በሰዓቱ ባለመጠናቀቁ እንደሆነ ኢዜአ ዘግቧል። የሰኔ 16 ቦምብ ጥቃት ተከሳሾች ጠበቃ ለሶስት ደንበኞቹ ውክልና አንስቻለሁ ሲል አቤቱታ አቀረበ። ለጠቅላይ ሚኒስትር ዶክተር አብይ አህመድ በተደረገው የድጋፍ ሰልፍ ላይ የቦምብ ጥቃት በማድረስ ለሰው ሕይወት ህልፈትና ከፍተኛ አካል ጉዳት መንስኤ ናቸው የተባሉ አራት ግለሰቦች በጸረ ሽብር ሕጉ ክስ ተመስርቶባቸው ጉዳያቸው በፍርድ ቤት ሲታይ ቆይቷል። ጌቱ ግርማ፣ ብርሃኑ ጃፋር፣ ጥላሁን ጌታቸውና ባህሩ ቶላ የተባሉት እነዚህ ተከሳሾች መዝገብ ዛሬ ፌዴራል ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ቀርበዋል። በዛሬው የችሎት ውሎ አቃቢ ሕግ የምስክሮችን ቃል ሊያሰማ የነበረ ቢሆንም የተከሳሾቹ ጠበቃ ከብርሃኑ ጃፋር በስተቀር የማንም ጠበቃ እንዳልሆኑ አቤቱታ አቅርበዋል። ከዚህ ቀደም በፈቃደኝነት ለተከሳሾች ጠበቃ ሆነው ሲያገለግሉ የነበረ ቢሆንም ከዚህ በኋላ ከብርሃኑ በቀር የማንም ጠበቃ እንዳልሆኑና ይህንንም ለተከሳሾቹ እንዳስረዷቸው ለችሎቱ ተናግረዋል። ችሎቱም ይህንን ካረጋገጠ በኋላ ለቀሩት ተከሳሾች መንግስት የተከላካይ ጠበቃ እንዲያቆም ወስኗል። ጠበቃው የቀረቡ ምስክሮችን ከማክበርና ፍርድ ቤቱ ካለው የተጣበበ ጊዜ አንጻር ለዛሬ ተከሳሾችን መወከል ይችሉ እንደሆነ በችሎቱ ቢጠየቁም ከዚህ በኋላ ተከሳሾቹን መወከል እንደማይችሉና ምስክሮችን ጥያቄ ለመጠየቅ እንዳልተዘጋጁ ተናግረዋል። ፍርድ ቤቱም የሚመደቡት ተከላካይ ጠበቃዎች ነገ ስራ እንዲጀምሩና ከተከሳሾች ጋር እንዲገናኙ አዟል። ዛሬና ነገ ሊሰሙ የነበሩ ምስክሮችን ቀጠሮ ደግሞ ወደ ታህሳስ 24 እና 25 ቀን 2011 ዓ.ም አዛውሯል። ከታህሳስ 8 ጀምሮ ያሉት የአቃቤ ሕግ ምስክሮች ቀጠሮ ግን ባለበት እንደሚቀጥል ተገልጿል። የራስ ተፈሪያን እምነት ያላቸውና ቤተ እስራኤላውያንን ጨምሮ ለኢትዮጵያ አስተዋጽኦ ላደረጉ 1247 የውጭ ሀገር ዜጎች ቋሚ የመኖሪያ ፍቃድ እንደተሰጠ የውጭ ጉዳይ ሚኒስትር አስታወቀ። የሚኒስትሩ ቃል አቀባይ መለስ ዓለም ዛሬ ባደረጉት መደበኛ መግለጫ በዚህና በውጭ ሀገር የሚገኙ ኢትዮጵያውያን ዙሪያ መግለጫ ሰጥተዋል። ቃል አቀባዩ የሚኒስትር መስሪያ ቤቱ በሳውዲ አረቢያ ለኢትዮጵያውያን ሳይከፈል የቆየ 1 ሚሊዮን 600 ሺህ ብር በድርድር እንዲከፈል ማድረጉን ገልጿል። በተጨማሪም ለዓመታት የዜግነት መታወቂያ ሰነድ ላልነበራቸው በተለያዩ አገራት ተሰደው ለሚገኙ 40 ሺህ ኢትዮጵያውያን ፓስፖርት እንዲያገኙ ማድረጉን ተናግሯል። እንዲሁም በሄዱባቸው ሀገራት ዜጋ ነን ሲሉ የቆዩ 1000 ኢትዮጵያውያን ተገቢው ማጣራት ተደርጎ የትውልደ ኢትዮጵያዊ መታወቂያ እንዲሰጣቸው መደረጉንም አስታውቀዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለይፋዊ የሥራ ጉብኝት ሶማሊያ ሞቃዲሾ ገቡ። የሶማሊያው አቻቸው መሐመድ አብዱላሂ መሐመድ ባቀረቡላቸው ግብዣ መሰረት ወደ አገሪቷ ያቀኑት ፕሬዝዳንት ኢሳያስ በሁለትዮሽ ጉዳዮች ላይ ከፕሬዝዳንቱ ጋር እንደሚመክሩ ተገልጿል። የሶማሊያ መንግስት በትዊተር ገጹ በሰጠው መግለጫ መሪዎቹ የአገራቱን ግንኙነት በሚጠናከርበት ሁኔታና በጋራ ጥቅሞች ላይ እንደሚወያዩ አስታውቋል። ፕሬዝዳንት ኢሳያስ የሶማሊያ ጉብኝታቸውን ሲያጠናቅቁ ወደ ኬንያ በማቅናት ከፕሬዝዳንት ኡሁሩ ኬንያታ ጋር እንደሚገናኙ የኤርትራው የኢንፎርሜሽን ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው አስታውቀዋል። ፕሬዝዳንት መሐመድ በሶማሊያ የፓርላማ አባላት ከኢትዮጵያና ከኤርትራ ጋር ድብቅ ስምምነት አድርጓል የሚሉና ሌሎች ክሶች እንደቀረቡባቸው ይታወቃል።